It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና የተወደዳችሁ የሸገር ኤፍኤም 102.1 አድማጮቻችን፣ የዕለተ ቅዳሜ የሸገር ስፖርት ፕሮግራማችን አሁን ተጀምሯል። ተመልሷል ተመልሷል እያለን የእንግሊዝ ፕሪሚየር ሊግ ዛሬ በሚደረጉ ጨዋታዎች ከ international break በኋላ ሊያዝናናን ደግሞ ምን ይፈጠር ይሆን ብለን ልባችንን እንድንሰቀል ከሚያጋጥሙ ክስተቶች ጋር ተያይዞ እናንተን እያገኘን መረጃ ልንለዋወጥ የ2024/25 የእንግሊዝ ፕሪሚየር ሊግ ከ2024 የመጨረሻው international break በኋላ ተመልሶ መጥቷል። ደህና ነሽ?
አለሁ፣ ደህና ነኝ።
አማን ነው።
ደስተኛ ነኝ በመመለሱ።
እውነት?
በእውነት።
No more boring ቅዳሜና እሑድ አይደል?
አዎ፣ በጣም በጣም አስቸጋሪ ነው። በተለይ ደግሞ
ግን ብዙ እኔ አልታወቀኝም።
አረ እንትን ነው።
እኔ እንዲኖር እፈልጋለሁ፣ ግን አልታወቀኝም ስልሽ ይሄ የ Great Run ጉዳይ
ነበረ ባለፈው ሳምንት ላይ፣ ልክ ነው። ከተማችን ውስጥ የተለያዩ Event ኦች ነበሩ ከተማችን ላይ።
ወደ ባሻነታችንን ቀንሶታል።
የኢምፓወር አዲስ ነበር፣ የዳዊት ጽጌ ኮንሰርት ነበር፣ የታላቁ ሩጫ ነበረ። በተለይ ባለፈው ሳምንት ቅዳሜና እሁዱ እኛ ብቻ ሳንሆን አድማጮቻችንም በዚህ መንገድ የእረፍት ቀናቸውን እንዲያሳልፉ እኛም ጥረት አድርገናል። በዚህም ደስተኞች ነን። ግን ያው
አሁን በዚህ ሳምንት ደግሞ የመልሷ ቲሸርቱ።
አዎ፣ እየመለሱ ደግሞ።
ለአንቺ ሲባል እኮ ነው ተመችቶኛል ምናምን ስላልሽ የበለጠ እንዲመችሽ ደግሞ ይመልሱ።
እኔ አላልኩም፣ ግን ይህን ልብ አድርጉልኝ።
ምን ምን ጨዋታዎች አሉ? ዋና ዋናዎቹን ጨዋታዎች
ዋናዎቹን ጨዋታዎች እንጠቁማለን። ዛሬ 9:30 ላይ ሌስተር ሲቲ እና ቼልሲ የሚያደርጉት ጨዋታ አለ። ቼልሲም ያው በዘንድሮ የእንግሊዝ ፕሪምየር ሊግ ተፎካካሪነቱ በጣም ከፍ እንዳለ ስንነጋገር ነበረ። ይሄ አንድ ከሚደረጉ ጨዋታዎች መካከል የሚጠበቅ ነው። ከዛ ግን ዛሬ ከሚደረጉ ጨዋታዎች በጣም ከፍተኛ ትኩረት ያገኘው ማንቸስተር ሲቲ ከቶተንሃም ሆትስፐር ጋራ የሚገናኙበት ጨዋታ ነው።
ስታሳቂ።
ይገባዋል ይገባዋል። 2:30 ላይ ይደረጋል። ከዛ 12 ሰዓት ላይ ግን ሌሎች ጨዋታዎች አሉ። ግን በርንመዝና ብራይተን የሚያደርጉት ጨዋታ ቆንጆ ጨዋታ ይሆናል ብዬ እኔም ገምታለሁ። እነዚህ የዛሬ የእንግሊዝ ፕሪምየር ሊግ ጨዋታዎች መካከል የተወሰኑት ናቸው። ነገ ግን በጣም ትልልቁ ጨዋታዎች ይደረጋሉ። ሁለት ጨዋታዎች ናቸው ነገ የሚደረጉት። አብዛኛው ትልቁ ትኩረት ግን ኤፕስዊች ታውን ከማንቸስተር ዩናይትድ ጋራ የሚያደርጉት ጨዋታ ነው። 1:30 ላይ ይደረጋል። ስለዚህ ጨዋታ በዩቲዩብ ቻናላችን ላይ በብዙ መንገድ እንነግራቸዋለን።
በብዙ መንገድ
11 ሰዓት ላይ ግን ሳውዝሃምፕተንና ሊቨርፑል የሚገናኙበት ጨዋታ ነው የሚደረገው። የሊቨርፑል ጉዞ እንግዲህ በሳውዝሃምፕተንም በማሸነፍ
ይገታል ተብሎ አይታሰብም።
በማሸነፍ ይቀጥላል ተብሎ ነው የሚጠበቀው። ለማንኛውም ግን ዛሬ ከሚደረጉ ጨዋታዎች መካከል ሌላ ከፍተኛ ትኩረት ያገኘው አርሰናልና ኖቲንግሃም ፎረስት የሚያደርጉት ጨዋታ ነው። ምክንያቱም በጨዋታው ላይ የሚኖረው እንቅስቃሴን ብቻ ሳይሆን ከአርሰናል ጋር በተያያዘ የሚወጡት መረጃዎች በጣም ትኩረት የሚስቡ ሆነው ያገኘናቸው ናቸው።
አራተኛና አምስተኛም ናቸው። በመከላከል አቅም በጉብዝና የሚነሱ ናቸው። ኖቲንግሃም ፎረስት ሊቨርፑልን በማሸነፍ አስገርሟል። እስካሁን ድረስ አምስተኛ ደረጃ ላይ መቀመጡ፣ አምስተኛ ቢባልም ስሙ ከቼልሲና ከአርሰናል ጋር በነጥብ እኩል ነው። የሁሉም ነጥብ 19 ነው። እኒህ እኒህ ነገሮች አርሰናል ይፈተን ይሆን እንዴ ዛሬ ብለን እንድናስብ ያደርጋል። ግን ለአርቴታ አርሰናል ቤት ስራ ከጀመረ 249 ጨዋታዎችን ነው እስከ ዛሬ ድረስ ያደረገው። ይሄንን ቁጥር ሩብ 1000፣ ለ1000 ሩቡን አንድ አራተኛውን ማለት ነው።
250 ማለት
250 የሚሞላው ዛሬ ነው። 250 በጣም ብዙ ቁጥር ነው።
ብዙ ነው።
አዎ፣ እነዚህ 250 ጨዋታዎች ላይ ሲደርስ ዛሬ ያንን በተለየ መንገድ celebrate ያደርገዋል ተብሎ ነው የሚጠበቀው። በነገራችን ላይ ግን 249ኙ ጨዋታ በአርቴታና በአርሰናል እንዴት ነበር ያለፉት? የተወሰኑ ነጥቦችን tip ብናደርግ ለአድማጮቻችን በጣም ደስ ይለኛል። በምን በምን በጎ ነገሮች ይገለጻሉ? በምን በምን ፈተናዎች ይገለጻሉ? አርቴታና አርሰናል ምን ያህል አንዳቸው በአንዳቸው ውስጥ ሰላምን አግኝተዋል የሚለውን ነገር በደንብ አድርጎ ሊያሳይ ይችላል። ለምሳሌ የአሰልጣኝ ኡናይ ኤምሬን አርሰናል እናስታውሳለን። የአርሰናል እና የቬንገርን ዘመን እንደዚሁ ትዝ ይለናል። ከዛ በኋላ ነው የአርቴታ ዘመን በአርሰናል አሰልጣኝነት ውስጥ የጀመረው። የማንቸስተር ሲቲ ረዳት አሰልጣኝ ሆኖ ሲሰራ ቆይቶ ነው ራሱን ችሎ ደግሞ የአርሰናልን ኃላፊነት ሙሉ በሙሉ የተረከበው። በጣም በምንችለው ፍጥነት ያለፉትን 249 የአርሰናልንና የአርቴታን ቆይታ ጭምቅ ሀሳብ ለአድማጮቻችን እንደ መንደርደሪያ ብንሰጥና መልእክቶችን ብናደምጥ፣ ከዛ ስንመለስ ግን ዛሬ ለአርሰናል የውድድር ዓመቱን ታሪክ ለመቀየር ጥሩ መነሻ ነው የሚሆነው የምንልበትን ምክንያት እናስረዳለን። የአርሰናል የውድድር ዓመት በስኬት የሚጀምርበት ቀን ይሆናል ተብሎ ለምን እንደሚጠበቅ፣ በሊቨርፑልና በአርሰናል መካከል የተፈጠረው የ9 ነጥብ ልዩነት የመፈጠሩን ሰበብ እና አሳማኝ ምክንያቶች እያነሳን፣ ከዚህ በኋላ ግን አርሰናል በበለጠ ስኬት የሚጓዝበት፣ የበለጠ ስኬት የሚያስመዘግብበት ሊሆን ይችላል የተባለባቸውን ምክንያቶች እናነሳለን። ግን 250ኛ ጨዋታውን ዛሬ በአሰልጣኝነት አርሰናልን እየመራ ያደርጋል አርቴታ። 249ኞቹ ምን መልክ ነበራቸው የሚለውን ከቁጥርም ጋር አያይዘን ቢሆን
አዎ፣ እኔም ደስ ይለኛል ትንሽ ነገር ለማንሳት፣ ምክንያቱም ቀላል ቁጥር አይደለም። 250 በጣም ብዙ ነው እና በአርሰናልም ታሪክ ደግሞ 10ኛው አሰልጣኝ ነው የሚሆነው 250 እና ከዛ በላይ ጨዋታዎችን በማድረግ ማለት ነው። ይሄ ማለት እንግዲህ ገና በ5 ዓመታት ውስጥ በጣም ረጅም ነገርም እያሳለፈ እንደሆነ የሚያሳይ ነው። አንደኛ ከእድሜውም አንጻር ደግሞ ማየት ይገባል። 42 ዓመት ከ242 ቀን ላይ ሆኖ ነው የዛሬውን ጨዋታ የሚያደርገው። ስለዚህ በአርሰናልም ታሪክ ደግሞ እንደገና ሶስተኛው በእድሜ በጣም ወጣቱ አሰልጣኝ ነው ማለት ነው፣ 42 ዓመቱ ከ242 ቀን ላይ ስለሆነ። ለማንኛውም ግን አርቴታ የመጀመሪያ ጨዋታውን ያደረገው በ December 2019 ከበርንመዝ ጋራ ባደረጉት ጨዋታ ነበር መጀመሪያ ላይ የጀመረው።
ዘንድሮ አሸንፈውታል።
ዘንድሮ አሸንፈውታል። እንደውም እሱን ጨዋታ የማስታውሰው 2000ኛ ድላቸው ይሆናል ካሸነፉ ብለን ስናነሳ ነበር። በዛ ጨዋታ ላይ ሳይሳካ ቀረ እንጂ ለሁሉም እነዚህ 249 ጨዋታዎች ለአርቴታ እንዴት ያለ ውጤት የተመዘገበባቸው ነበሩ የሚለውን በጣም በተወሰነ መንገድ ለማየት ያክል፣ ለምሳሌ በፕሪምየር ሊጉ 183 ጨዋታዎችን የተጫወተው፣ ከእነዚህ ከ183 ጨዋታዎች ውስጥ 108ቱን አሸንፏል። ይሄ ትልቅ ቁጥር ነው። አጠቃላይ ደግሞ የማሸነፍ መቶኛው 59% ነው እና በፕሪሚየር ሊግ ብቻ ሲነሳ እንደዛ ነው። በዩሮፓ ሊግ 24 ጨዋታዎችን አድርጓል፣ 15 አሸንፏል። ሊግ ካፕ ላይ 14 ጨዋታዎችን አድርጎ ስምንቱን አሸንፏል። ሻምፒዮንስ ሊግ 14 ጨዋታዎችን አድርጎ ሰባትን ያሸነፈው። በኤፍኤ ካፕ 12 ጨዋታ አድርጎ ስምንት አሸንፏል። ኮሚኒቲ ሽልድ ላይ አርቴታ እድለኛ ነው ብሎ መናገር አይቻልም። ሁለት የኮሚኒቲ ሽልድ ጨዋታዎችን አድርጓል፣ ግን ምንም ማሸነፍ አልቻለም። በአጠቃላይ 249 ጨዋታዎችን አድርጎ 146ቱን አሸንፏል፣ በ43ቱ አቻ ወጥቷል። ከዛ በተጨማሪ በ60ው ደግሞ ተሸንፏል ማለት ነው።
ስለዚህ ከአጠቃላይ በሁሉም የውድድር አይነቶች ከ249ኙ ጨዋታ የማሸነፍ መቶኛው ስንት ነው የሱ ማለት ነው?
59%።
59 በፕሪሚየር ሊጉ ብቻ ነው።
በፕሪሚየር ሊጉ 59%፣ በአጠቃላይ ግን 58.6።
ሲሆን ዝቅ ይላል። ዝቅ እንደሚል አስታውሳለሁ።
58.6% አሸንፏል። የማሸነፍ መቶኛው በዚህ መንገድ የሚገለጽ ነው። ግን ንጽጽሩ ደግሞ በጣም የሚገርም ነው የሚሆነው፣ ምክንያቱም ከነ አርሴን ቬንገር ጋራ ነው የሚገናኘው። ከአርሴን ቬንገር በ249 ጨዋታቸው ምን ያክል ያሸነፉ በመጀመሪያ፣ አዎ፣ ምን ያክል አሸነፉ የሚለውንም እንደው በሁኔታዎቹ በተወሰነ ደረጃ እንኳን ብናነሳ ከ250 ጨዋታ 136 ነው አርሴን ቬንገር ማሸነፍ የቻሉት።
በመጀመሪያ 249
በ67ቱ አቻ ወጥተዋል፣ በ47ቱ ደግሞ ተሸንፈዋል።
ስለዚህ የአርሰን ቬንገር 250ኛ ጨዋታ ላይ የነበራቸው ሪከርድና አርቴታ በ249 ጨዋታ ማስመዝገብ የቻለው ሪከርድ የአርቴታ የተሻለ ነው።
የአርቴታ የተሻለ ነው በጣም።
Okay። የአርቴታና የቬንገር ደግሞ በ draw ና በ lose ስትወስጁ ደግሞ በመሸነፍ የአርቴታ ይበልጣል፣ በ draw በማድረግ ደግሞ የቬንገር ይበልጣል። ቬንገር አብዛኛው ጨዋታቸው ድል ያልሆነው አቻ እየወጡም ጭምር ስለነበረ ነው።
ልክ ነው።
ይህንንም አብሮ መንገር ይገባል ብዬ ነው።
አዎ፣ ልክ ነው። ግን ከሌሎች አሰልጣኞችም ጋራ በንጽጽር ሲቀመጥ የአርቴታ ጥሩ ቁጥር እንዳለው መረሳት የለበትም። ግን አብዛኛውን ከቬንገር ጋር ስለሆነ ነገሮቹ የሚተያዩት በዛ መንገድ ብናስቀምጠው ይሻላል በሚል ነው። ከዛ በተጨማሪ በአሰልጣኝም ደረጃ ደግሞ አሰልጣኝ በግል በማሸነፍም ደረጃ ሚኬል አርቴታ 249 ጨዋታን ያደረገው ብለናል። ቅድም እንደተናገርነው 146ን ያሸነፈው። አርሴን ቬንገር ግን 1235 ጨዋታዎችን አድርገው 707 ጨዋታዎችን ነው ያሸነፉት። የእሳቸውን በጣም ብዙ ቁጥር ነው። በእርግጥ ግን ከዚህ ውስጥ ደግሞ 707 ጨዋታዎችን አሸንፈዋል። 280 ጨዋታዎችን አቻ ወጥተዋል። 248 ጨዋታዎችን ደግሞ ተሸንፈዋል።
አሁን ይሄን እንዳለ ይሄ ቁጥሩን ስታየው ቁጥሩ ገና ተመጣጣኝ ሊሆን ብዙ ይቀረዋል። የእሳቸው 1235 ጨዋታ በጣም ብዙ ነው። የሚካኤል አርቴታ 249 ጨዋታ ነው ገና። ግን ወደ መቶኛ ሲቀየር ነው winning percentage ኣቸውን ስንወስድ በ winning percentage ኣቸው 50ና ከዛ በላይ ጨዋታዎችን ለአርሰናል ያደረጉ አሰልጣኞች ጋር ሲነጻጸር የአርቴታ አንደኛው ነው የሚቀመጠው። በነገራችን ላይ እሱ ነው አሁን እዚህ ጋር የሚገለጸው። በመቶኛ ሲቀመጥ ከ249 ጨዋታ የእሱ 58.6% የድል ውጤት ያመጣበት ነው። የአርሰን ቬንገርንም ወደ መቶኛ ስትቀይሪው ካደረጓቸው 1235 ጨዋታዎች 57.2ቱን ነው ማሸነፍ የቻሉት። ስለዚህ የአርቴታ በመቶኛ ከቬንገር የማሸነፍ ሪከርድ ይልቅ የተሻለ ነው። ኡናይ ኤመሪ 78 ጨዋታ ነው ያደረጉት ለአርሰናል፣ 43 ነው ያሸነፉት፣ 16 አቻ ነው፣ 19 ተሸንፈዋል። የእሳቸውም እንደገና ወደ መቶኛ ቢቀየር 55.1% ነው። ስለዚህ አርሰናል ቤት ውስጥ ከሰሩ አሰልጣኞች በተለየ በቅርብ የምናስታውሳቸውም ጋር ይሁን ከቀደሙት ጋር ብናነጻጽረው በማሸነፍ መቶኛ የሚካኤል አርቴታ የተሻለ ነው። ስለዚህ አሁን የ longevity ጉዳይ፣ ለረጅም ጊዜ የማሰልጠን ጉዳይ አግኝቶ አርቴታ በዚሁ ሪከርድ የሚቀጥል ከሆነ ቬንገር የቆዩትን ያህል ቢቆይ ከቬንገር የተሻለ አሰልጣኝ ሆኖ ሊቀጥል ይችላል ማለት ነው። አጀማመሩ የእሳቸውም 250 የእሱም 250 የእሱ ይሻላል አለ። የእሳቸውን ሙሉ አሰልጣኝነት ህይወት ወስደን ከዛ በኋላ ወደ መቶኛ ስንቀይረውም የእሱንም 249 ጨዋታ ወስደን መቶኛውን በ percent ምን ያህሉን አሸንፏል የሚለውን ስንወስድም አሁንም የእሱ ይሻላል። ስለዚህ አርሰናል መጥፎ ሰው እጅ ላይ አይደለም ያለው ወይም ደካማ አሰልጣኝ ጋር አይደለም የወደቀው የሚለውን ነገር በደንብ አድርጎ የሚያሳይ ወይም ደግሞ ያንን የሚገልጽ ይመስለኛል። ከዛ ውጭ ግን ከተጫዋቾች አጠቃቀምስ አንጻር በሚካኤል አርቴታ ዘመን ለአርሰናል ብዙ ጨዋታዎችን በመጫወት ማን ነው አንደኛ ደረጃ ላይ የሚቀመጠው?
አው ለአርሰናል ብዙ ጨዋታዎችን የተጫወተው ከአርቴታ አንጻር ቡካዮ ሳካ እንደሆነ ነው መረጃው የሚያሳየው። የቡካዮ ሳካ የጨዋታ ቁጥር ብዛት ሁልጊዜ ነው የሚያስገርመን። ምክንያቱም ከእድሜውም አንጻር ስትመለከተው በጣም ከእድሜው ጋር ያለው ልዩነት ወይም ከእድሜው በላይ እንደሰራ የሚያሳይ ነው። 222 ጨዋታዎችን አድርጓል። በነገራችን ላይ ሚኬል አርቴታ የአርሰናል አሰልጣኝ ከሆነበት ጊዜ ጀምሮ 69 የተለያዩ ተጫዋቾችን የተጠቀመው። በእነዚህ በ5 ዓመታት ውስጥ 69 ጨዋታዎችን መጠቀም ችሏል።
ተጫዋቾችን።
አዎ፣ ተጫዋቾችን መጠቀም ችሏል። ቡካዮ ሳካ ቅድም እንዳልኩት 222 ጨዋታ አድርጓል። ገብርኤል ማጋሌሽ 184 ጨዋታ አድርጓል። ማርቲኔሊ ደግሞ 174 ጨዋታዎችን አድርጓል። ከዛ ቀጥሎ ማርቲን ኦዴጋርድ ደግሞ 158 ጨዋታዎችን ያደረገ ነው። እነዚህ እንግዲህ በከፍተኛ ደረጃ ወይንም ብዙ ጨዋታዎች ላይ ተሰልፈዋል ተብሎ የሚጠቀሱ ተጫዋቾች ናቸው። በጎል ረገድም ቡካዮ ሳካ 60 ጎሎች አስቆጥሯል። ከዛ ቀጥሎ የሚመጣው ኦባሚያንግ ነው። በነገራችን ላይ በኦባሚያንግና በሳካ መካከል ያለው የጎል ልዩነትም ብዙ ነው። በእርግጥ ያሳለፉትም ጊዜ የተለያየ ነው። ግን ኦባሚያንግ 38 ጎሎችን ያስቆጠረው፣ ማርቲኔሊ ደግሞ 36 ጎሎችን አስቆጥሯል። አጠቃላይ እንግዲህ በእነዚህ በ249 ጨዋታዎች ላይ አርቴታ የተጠቀማቸው ተጫዋቾች ቅድም እንዳልኩት 69 የተለያዩ ተጫዋቾችን ነው መጠቀም የቻለው። 11 ተጫዋቾችን ደግሞ 100 ጊዜ ተጠቅሟል።
100ና ከዛ በላይ።
ከዛ በላይ።
ከ100 በላይ።
100ና ከ100 በላይ። ይሄ በጣም ተደጋጋሚ ተጫዋቾችንም እንደሚጠቀም ሊያሳይ ይችላል። በእርግጥ ጨዋታው 249 ነው፣ ግን 100
አይ፣ ቁጥሩ ብዙ ነው። 11 ተጫዋቾችን 100ና ከዛ በላይ በሆኑ ጨዋታዎች ላይ በድግግሞሽ ተጠቅመዋል ስትይ ያው የተደጋገሙ ተጫዋቾችን የመጠቀም ልማድ እንዳለው ያሳያል። ደግሞ ሌላም ቁጥር አለ። 10 ተጫዋቾች ደግሞ በአርቴታ 249 ጨዋታዎችን አርሰናልን በአሰልጣኝነት የመምራት ሂደት ውስጥ አንድ አንድ ጨዋታ ብቻ ያደረጉ ደግሞ 10 ተጫዋቾች አሉ። ከነዛ ውስጥ ስድስቱ በዘንድሮ የውድድር ዓመት ለመጀመሪያ ጊዜ የተጫወቱ መሆናቸውንስ ብነግርሽ በጣም የሚገርም ነው የሚሆነው የሚመስለኝ።
በጣም የሚገርም ነው። ምናልባት ዘንድሮ ትንሽ ለየት ያለ አጠቃቀም አለው። ከተጫዋቾችም ጉዳትም አንጻር ልናየው እንችላለን። ለማንኛውም ግን የአርቴታ 249 ጨዋታዎች ጉዞ በጣም በተወሰነ ደረጃ ከቁጥሮች ጋር ተደግፎ ሲታይ ይህንን ነው የሚመስለው። እንደ ክለብ ግን ለአርሰናል ደግሞ ያበረከተው አስተዋጽኦ በሌላ መንገድ የሚታይ ይመስላል።
በሌላ መንገድ የሚታይ ነው ማለት ሰላም አለ፣ ስምምነት አለ። ሰላም አለ ስልሽ comfortable ናቸው አርሰናል ደጋፊዎችም። ቅር ይላቸው የነበረውን የመጨረሻውን የቬንገር ዘመን አጀማመሩን ወደውት የነበረ ቢሆንም በኡናይ ኤምሬም መጨረሻ ላይ ደስተኛ መሆን አልቻሉም። ከዛ በኋላ ከአርቴታ ጋር ሲገናኙ ግን ደስታቸው ተመልሷል፣ ወደውታል። ቡድኑ ይህ በእድገት ላይ ያለ መሆኑን እውቅናና ክብር ይሰጡታል። ያንን በተደጋጋሚ እያየን ነው የምንገኘው። 250ኛ ጨዋታውን አርቴታ በአርሰናል አሰልጣኝነት ዛሬ 12 ሰዓት ላይ ከኖቲንግሃም ፎረስት ጋር ያደርጋል። በሌላ መንገድ ደግሞ የአርሰናል የውድድር ዓመት የሚጀምረው ከዛሬ በኋላ ነው ብለው ደግሞ የሚናገሩ ሰዎች ይህንን ለምን እንዳሉ ምክንያቶቻቸውን ያስቀምጣሉ። አርሰናል ከዚህ በኋላ የተለየ ሆኖ ይቀርባል። የተለየ ሆኖ ያልቀረበበት የመጀመሪያዎቹ 11 ጨዋታዎች ደግሞ የየራሳቸው የሆኑ ምክንያቶች ነበሩት። አሁን የውድድር ዓመቱን እንደገና ሸጋ ለማድረግ የሚያምረውን አርሰናል ከዛሬ ጀምሮ ታያላችሁ ይላሉ ሰዎች ሲጽፉ። ይህንን ለምን አሉ የሚለውን ነገር እንፈትሽና በየሚነሱት ሀሳቦች ዙሪያ የየራሳችንን አስተያየት ልንሰጥ እንወዳለን። ለምሳሌ ምን ያነሳሉ? አርሰናል የውድድር ዓመትን አሳምሮ ከመጀመር አንጻር በቅርብ ዓመታት በነበሩት የፕሪሚየር ሊግ የውድድር ጊዜያቶች ላይ የነበረውን ሸጋ ነገር ለማስታወስ ይሞክራሉ። ለምሳሌ ከ2 ዓመት በፊት የዓለም ዋንጫ break የሚባል ነበር በእንግሊዝ ፕሪሚየር ሊግም ላይ፣ በሌሎች የአውሮፓ ሀገራት ሊግ ላይ። እና ከፕሪሚየር ሊጉ የዓለም ዋንጫ break አስቀድሞ የመጀመሪያዎቹን 14 ጨዋታዎች ካደረገ በኋላ አርሰናል የፕሪሚየር ሊጉ የደረጃ ሰንጠረዥ አናት ላይ ተቀምጦ ነበረ የ World Cup break የመጣው ይላል። እና ያንን 14 ጨዋታ ካደረገ በኋላ የደረጃ ሰንጠረዡን በ5 ነጥብ ልዩነት መምራት የቻለውን አርሰናል አይተናል። ባለፈው የውድድር ዓመት የመጀመሪያዎቹ 13 ጨዋታዎች በቂ ነበሩ ለአርሰናል ይላሉ። የመጀመሪያዎቹ 13 ጨዋታዎች ከተደረጉ በኋላ የእንግሊዝ ፕሪሚየር ሊግን የደረጃ ሰንጠረዥ መሪነት ማን ያዘው? አርሰናል። ዘንድሮ ግን ያኔ ከመጀመሪያዎቹ 14 ጨዋታዎች በኋላ በ5 ነጥብ ልዩነት ሊጉን መምራት ጀመረ። አምና ከ13 ጨዋታ በኋላ የደረጃ ሰንጠረዡ መሪ ሆነ። ዘንድሮ ከ11 ጨዋታ በኋላ አርሰናል የደረጃ ሰንጠረዡ መሪ ከሆነው ከሊቨርፑል በ9 ነጥብ አነሰ። ስለዚህ ካለፉት ሁለት የውድድር ዓመታት አንጻር ሲታይ የዘንድሮ የውድድር ዓመት የአርሰናል አጀማመር መልካም ተብሎ የሚገለጽ፣ መልካም ተብሎ የሚነሳ አይደለም። ሐቁ ይህንን ስለማያሳይ ይህንን ሐቅ እንዳለ እንቀበልና በቀደም ዕለት ከቼልሲ ጋር አርሰናል ከተጫወተ በኋላ ሚኬል አርቴታ ምን አለ? ምን ተናገረ? ከጨዋታው በፊትም ሀሳቡን ሰጥቶታል። ከጨዋታው በኋላም ላይ ያንኑ ለማጉላት የሚረዳው ሀሳቦችን ሰንዝሯል። ምንድን ነው ያለው ያልን እንደሆነ፣ እኛ ደካማ ስለሆንን ብቻ የመጣ አድርጋችሁ አትውሰዱት። ከ11 ጨዋታ በኋላ አራተኛ መሆናችን፣ ከ11 ጨዋታ በኋላ በሊቨርፑል በ9 ነጥብ መበለጣችን በእኛ ደካማ መሆን ብቻ የመጣ ሳይሆን ሌሎች ምክንያቶችም አሉት አለ።
ሌሎች ምክንያቶች አሉት ካለ በኋላ ያስቀመጣቸው ነገሮች ምንድን ናቸው ስትይ፣ ሌሎቹ በፕሪሚየር ሊጉ ላይ የሚጫወቱ ክለቦች ከገጠሟቸው በላይ እኛን በመጀመሪያዎቹ 11 ጨዋታዎች ላይ የገጠሙን ከባባድ ጨዋታዎች ናቸው። እኛ ደክመን ብቻ ሳይሆን ተጋጣሚዎቻችንም ጠንክረው ነው። ውይ አርሰናል ደክሟል ብቻ ብላችሁ አትበሉ። የተጋጣሚዎቻችንን መሻሻልም ለማየት ሞክሩ። ፈተናው እንዳምናና እንደ ካቻምና አለመሆኑን ተገንዘቡት ይላል። ይህንን ሀሳብ ይሰጣል። ከዛ ቀጠል ያደረግና ደግሞ ሊቨርፑል በሉት፣ ሲቲ በሉት፣ ቼልሲ በሉት፣ ሌሎቹም በፕሪሚየር ሊጉ ላይ አሉ የምትሏቸው ክለቦች በመጀመሪያዎቹ 11 ጨዋታዎች የእኛን ያህል ከሜዳቸው ውጭ ተጫውተው አላያችሁም። ብዙ away game የተጫወትነው እኛ ነን ይላል። ይሄም በመጀመሪያዎቹ 11 ጨዋታዎች አርሰናል ላስመዘገበው ዝቅ ያለ ውጤት ወይም በደረጃ ሰንጠረዡ አራተኛ ለመሆኑ ወይም ከሊቨርፑል በ9 ነጥብ ለማነሱ contribute አድርጓል ብሎ ያምናል። ስለዚህ ምክንያት አንድ በአርቴታ አእምሮ የተጋጣሚዎቻችን ተሻሽሎ መቅረብ ነው ይላል። ምክንያት ሁለት ከሌሎቹ ክለቦች ይልቅ እኛ ብዙ ከሜዳ ውጭ ጨዋታ ተጫውተናል፣ ይህንን እዩት ይላል። ሶስተኛ የሚያስቀምጠው ምክንያት ከሜዳ ውጭ ብዙ መጫወታችን ሳያንስ ከሜዳ ውጭ ደግሞ የገጠምናቸው በጣም ከባድ ከባድ የሚባሉ ክለቦችን ነው። ማንም የእኛን ያህል ከሜዳ ውጭ ወጥቶ አልተጫወተም። ማንም ከሜዳ ውጭ ወጥቶ እንኳን ቢጫወት የእኛን ያህል በጠንካራ ክለቦች ሜዳ ሄዶ ለመጫወት አልተገደደም። የመርሃ ግብሩን ወይም የፕሮግራሙን የ fixture ኡን ባህሪ እዩት ይላል። እነዚህን እንደ ምክንያትነት ያነሳል። ይህንን ብቻ ግን አይጠቅስም። አራተኛ ምክንያት አለው። ከሜዳችን ውጭ ብዙ ተጫውተናል። አንድ፣ ከሜዳችን ውጭ ብዙ ስንጫወት የገጠምናቸው ከባድና ጠንካራ የሚባሉ ቡድኖችን ነው። ሁለት፣ ሶስተኛ ከሜዳችን ውጭ ስንጫወት የተወሰኑ ጨዋታዎችን በጣም ከባዶቹን በ10 ተጫዋች ለመጨረስ ተገድደናል ይላል። እነዚህ ተደራርበው ከ11 ጨዋታ ያስመዘገብናቸውን የውጤቶች መጠን አሳንሰውብናል፣ አንሰን ታይተናል። ልክ ነው። እነዚህም ግን አስተዋጽኦ አድርገዋል ይላል። ይሄ የአርቴታ ሀሳብ ነው። ይሄንን የአርቴታ ሀሳብ ማን ይደግፈዋል መሰለሽ? አርኔ ስሎት ይደግፈዋል።
ብዙ ልክ የሆኑ ነገሮች አሉት።
አዎ፣ ግን አርኔ ስሎት የሚሉትን ደግሞ ልንገርሽ። ለምሳሌ አርኔ ስሎት TNT Sports ከሚባል ሚዲያ ጋር ነበራቸው ቆይታ አስቶን ቪላን ካሸነፉ በኋላ ሊቨርፑሎች ምንድን ነው የሚሉት? አሁን የሊቨርፑል የደረጃ ሰንጠረዥ መሪነት አስተማማኝ ነው። ሊቨርፑል የእንግሊዝ ፕሪሚየር ሊግን ዋንጫ እንዴት ላያነሳ ይችላል? ማንም ሊያስጥለው አይችልም ምናምን እየተባለ በሚነገርበት ጊዜ ነው አርኔ ስሎት ይህንን የሚናገሩት ወይም ይህንን ሀሳብ የሚሰጡት። እና ምን ብለው ሀሳብ ይሰጣሉ መሰለሽ? አርሰናልን ውሰዱት ይላሉ። አርሰናልን እና ሚካኤል አርቴታ የሚናገሩትን ነገር ልብ ብላችሁ ውሰዱ። እሱ ያለውን ሙሉ በሙሉ እኔ እደግፈዋለሁ ይላል። በጣም ከባድ፣ በጣም አስቸጋሪ ከሜዳ ውጪ ጨዋታዎችን አድርጓል አርሰናል፣ በጣም ከባድ የሚባሉ ጨዋታዎችን። እነዚህን ጨዋታዎች እሱ እንዳለው በ10 ተጫዋቾች ለመጨረስ የተገደዱባቸውም ናቸው። Of course እኛም ከባድ ጨዋታዎች አሉ። ነገር ግን ከባድ ጨዋታዎች ውስጥ በማለፍ ከአርሰናል ጋር አንወዳደርም። አርሰናል ከባዶቹን ጨዋታዎች already ይብዛም ይነስም ይምረርም ይጣፍጥም ተወጥቷቸዋል። እኛ ግን ገና መጪ ነው የሚመጡ ናቸው። ተግተልትለው ገና ይመጣሉ። እኛ እኮ ይሉና የሊቨርፑል አሰልጣኝ አርኔ ስሎት እስከ ውድድር ዓመቱ መጨረሻ ድረስ በእንግሊዝ ፕሪሚየር ሊግ እስከ ስድስተኛ ደረጃ ይዘው ለማጠናቀቅ ሰፊ ግምት ከሚሰጣቸው ክለቦች ውስጥ ሁለቱን ብቻ ነው የገጠምነው ይላል። ማንና ማንን? አርሰናልንና ማንቸስተር ዩናይትድን። ያውም ማንቸስተር ዩናይትድ በምን አይነት መቸገር ውስጥ ሆነው እንደገጠሙት ማስታወስ ይገባል። አርሰናል ግን እንደዛ አይደለም ይላሉ። ስለዚህ አርኔ ስሎት የሚሉት አርቴታ ያለውን የሚደግፈው ሀሳብ ለአድማጮቻችን ዝም ብሎ vague እንዳይሆን የምር ነው ወይ? አርሰናል ከሜዳው ውጪ እነማንን ነው የገጠመው የሚለውን በአንድ በኩል ታነሽልኛለች። በሌላ በኩል ደግሞ በእንግሊዝ ፕሪሚየር ሊግ ውድድሮች በዚህ መንገድ መካሄድ ከጀመሩበት ጊዜ አንስቶ፣ ያ ማለት ከ1992/93 የውድድር ዓመት ወዲህ አሁን ዘንድሮ አርሰናል የገጠመውን አይነት ከባድ የሚባል ጨዋታዎችን የማድረግ ግዴታ ስድስት ቡድኖች ናቸው እንዲህ ተተልትሎ ትልልቅ ጨዋታ የመጣባቸው። እነዛ ስድስት ክለቦች ዘንድሮ አርሰናል እንደሆነው ከባባድ ጨዋታዎችን በመጀመሪያዎቹ 11 ጨዋታ ለማድረግ መገደድን ተከትሎ የውድድር ዓመቱ መጨረሻ ላይ እንዴት ያለ ውጤት ገጠማቸው የሚለውን አድማጮቻችን subjective ሳይሆን objectively ነገሩን እንዲረዱት ሀቅ ስለሆነ ስድስት ቡድኖች ናቸው ዘንድሮ ለአርሰናል። ምን ይላሉ መሰለኝ ሰዎች፣ ገና እኮ ሰኔ ላይ የዘንድሮ የውድድር ዓመት ፕሮግራሙ ሲወጣ አርሰናል በዚህ ጊዜ እንደሚፈተን እኮ እናውቅ ነበር ይላል። እንዲህ ያለ ፈታኝ ፕሮግራም ከዚህ በፊት እነማን ገጥሟቸው ያውቃል? እንዴት ተወጡት? ምን ውጤት ገጠማቸው የውድድር ዓመቱ መጨረሻ ላይ የሚለውንና የዘንድሮ የአርሰናል ከሜዳ ውጪ ጨዋታዎች ማንንና ማንን ሄዶ እንዲገጥም ያስገደዱት ናቸው የሚለውን ቶሎ ቶሎ ንገሪን እስቲ።
እሺ፣ የአርሰናልን ትንሽ ለየት የሚያደርገው ነገር አንተም እንደተናገርከው በዘንድሮ የውድድር ዓመት ከ11 ጨዋታ በኋላ የተመዘገበው ውጤት ለአርሰናል እንደተጠበቀው አይደለም። ግን ደግሞ በእነዚህ በ11 ጨዋታዎች ላይ ከነማን ጋራ ነው የተጫወተው፣ ከሜዳው ውጭ ያደረጋቸው ጨዋታዎችስ የትኞቹ ናቸው የሚለውን በተመለከተ ሙሉ ምስል ለመስጠት ለአድማጮቻችን አርሰናል ስድስት ከሜዳው ውጭ ጨዋታዎችን አድርጓል በዘንድሮ የእንግሊዝ ፕሪምየር ሊግ ውድድር
ማለት ከ50% በላይ ጨዋታውን ያደረገው
ከሜዳ ውጪ ነው።
እና ስለዚህ አርቴታ ልክ ነው።
አርቴታ ልክ ነው። እነዚህ ደግሞ ከአስቶን ቪላ፣ ከቶተንሃም፣ ከማንቸስተር ሲቲ፣ ከበርንመዝ፣ ከኒውካስትል እና ከቼልሲ ጋር ያደረጋቸው ጨዋታዎች ናቸው። በሚገርም ሁኔታ ከአስቶን ቪላ ጋር የተደረገውን ጨዋታ አሸንፏል። ከቶተንሃም ጋር ያደረገውን ጨዋታ አሸንፏል 1-0 በሆነ ውጤት። ማንቸስተር ሲቲ ጋራ 2-2 በሆነ ውጤት ነው ጨዋታው የተጠናቀቀው። የተሸነፈው በበርንመዝ ጨዋታ ነው 2-0። ከዛ በኋላ ከኒውካስትል ጋር ባደረገው ጨዋታ 1-0 ተሸነፈ። ከቼልሲ ጋር 1-1 በሆነ አቻ ውጤት ጨርሷል። ስለዚህ ከስድስቱ በሁለቱ ጨዋታ ተሸንፏል፣ በአንድ ጨዋታ ደግሞ አቻ ወጥቷል ማለት ነው። ግን ከሜዳው ውጭ ማድረጉን ብቻም ሳይሆን ከነማን ጋራ ነው እነዚህን ጨዋታዎች ያደረገው የሚለውንም ስታይ በጣም ጠንካራ ናቸው። ቅድም እንደተናገርነው።
እንደገና ደግሞ ሰው ጎሎባቸው ነው የተጫወቱት።
ሰው ጎሎባቸው ነው።
እሱ ላይ እንመለስበት።
እሱ ላይ አዎ፣ የቅጣቱም የጉዳቱም ጉዳይ እንዳለ ማለት ነው። ስለዚህ ከጠንካራ ክለቦች ጋራ ነው ጨዋታዎቹን ያደረገው። ከ11 ጨዋታ በኋላ በተለይም ደግሞ ባለፈው የውድድር ዓመት በእንግሊዝ ፕሪምየር ሊግ በደረጃ ሰንጠረዡ እስከ ሰባተኛ ደረጃ ድረስ ይዘው ከጨረሱ ክለቦች መካከል አምስቱን ከሜዳው ውጭ አግኝቷል ማለት ነው አርሰናል በዘንድሮ የውድድር ዓመት። ከነዚህ ከሜዳው ውጭ ካደረጋቸው ጨዋታዎች መካከል አምስቱ ባለፈው የውድድር ዓመት በእንግሊዝ ፕሪምየር ሊግ ላይ እስከ ሰባተኛ ደረጃ ድረስ ያጠናቀቁ ናቸው። ይህም በራሱ የሚነግርህ የሆነ ነገር አለ እና አርቴታ ቀላል ጨዋታዎችን አላደረገም ብሎ ሲናገር መነሻው እነዚህ እነዚህ መሆናቸውንም ማየት ይገባል። ግን በዚህ አይነት ሁኔታ ውስጥ ደግሞ በእንግሊዝ ፕሪምየር ሊግ ያለፉ ክለቦች ከዚህ በፊት እንዴት ያለ ውጤት አስመዝግበዋል የሚለውንም በተወሰነ ደረጃ ብናይ በጣም ጥሩ ነው። በመጀመሪያዎቹ 11 ጨዋታዎች ተፈትነው የሚያውቁ ከባድ ጨዋታ ያደረጉ ክለቦች አሉ። እነዚህ ደግሞ ክለቦች ስድስት ብቻ እንደሆኑ ነው መረጃዎች የሚያሳዩት። ማንቸስተር ዩናይትድ በ2008 2009 የውድድር ዓመት ልክ ቅድም እንደተናገርኩት በጣም ከባድ ከባድ ጨዋታዎችን በማድረግ ነበረ የውድድር ዓመቱን የጀመረው። በተለይም በ2008 2009 ከነበረው ዓመት በፊት በደረጃ ሰንጠረዡ እስከ ሰባተኛ ደረጃ ድረስ ይዘው ያጠናቀቁ ክለቦችን በመግጠም እና ያም ደግሞ አስቸጋሪ ጨዋታዎችን በማድረግ አስቸጋሪ ጊዜ እንዳሳለፈ ይታወቃል። ግን በ2008 2009 የውድድር ዓመት ማንቸስተር ዩናይትድ አንደኛ ሆኖ ነበር የጨረሰው፣ ሻምፒዮን ሆኗል። ከዛ ቀጥሎ ደግሞ ማንቸስተር ሲቲ ተመሳሳይ ሁኔታዎች ውስጥ አልፈዋል። መቼ? በ2021 22 የውድድር ዓመት ያኔም ማንቸስተር ሲቲ ሻምፒዮን ሆኗል። ስለዚህ ከስድስቱ ክለቦች ቢያንስ ቢያንስ ሁለቱ ሻምፒዮን መሆናቸውን አረጋግጠናል።
አጀማመራቸው ላይ በጣም አስቸጋሪ የሚባል ጨዋታ የገጠማቸው ቢሆንም እሱን ተቋቁመው ዩናይትድና ሲቲ ሻምፒዮን መሆን ችለዋል።
ልክ ነው።
ሌሎቹ ግን አራቱ እንደዚህ ያለ ፈታኝ የውድድር ዓመት አጀማመር የነበራቸው ወይም አስቸጋሪ ጨዋታዎች የገጠሟቸው አራቱ ግን በጣም አስቸጋሪ ውጤት የገጠማቸው ናቸው።
አዎ፣ ለምሳሌ ቸልሲ በ1992 93 የውድድር ዓመት ተመሳሳይ ሁኔታዎች ውስጥ አልፎ ነበር። 11ኛ ሆኖ ነው የጨረሰው። ዌስት ብሮም በ2002 2003 19ኛ ሆኖ ጨርሷል። ሳውዛምፕተን 2016-17 ላይ ስምንተኛ ሆኖ ጨርሷል። በርንሌ ደግሞ በ2017-18 ሰባተኛ ሆኖ ጨርሷል። ስለዚህ እነዚህ በታሪክ ከተጠሩት ስድስት ክለቦች መካከል ሁለቱ ብቻ ናቸው ሻምፒዮን የሆኑት። ሌሎቹ አራቱ ደግሞ ተቸግረዋል። ግን ደግሞ ለአርሰናል ደጋፊዎች እድልም እንዳለ ተስፋም እንዳለ የሚያመላክትም ነገር አለው። በዚህ ሁኔታዎች ውስጥም አልፎ ሻምፒዮን መሆን ይቻላል።
የሚቻልበት እድል አለ፣ ተደርጎ ያውቃል በሲቲና በዩናይትድ ቢያንስ ብለን ማስቀመጥ እንችላለን። ግን አሁን የውድድሩ መርሃ ግብር በጣም ከባባድ ጨዋታዎችን ለአርሰናል አምጥቷል የሚለው አንድ ነገር ይሁንና አርቴታም አርኔ ስሎትም እንዳሉት፣ ሁለተኛው ደግሞ የተጫዋቾች በቀይ ካርድ መውጣት ነው። የተጫዋቾች በቀይ ካርድ መውጣት አርሰናልን ምን ያህል እንደጎዳው እንዲህ ተዘርዝሮ ስታዩ፣ ማሳያዎች ተቀምጠውለት ስትመለከቺ የበለጠ ይገባሻል፣ የበለጠ ቦታ ትሰጫዋለሽ። በጣም በእርግጠኝነት ነው የምነግርሽ። በማሳያዎች እንየው። ለምሳሌ አርሰናል አንድን ተጫዋቹን በቀይ ካርድ ከማጣቱ በፊት የእንቅስቃሴ ዝንባሌው እንዴት ነበረ? ተጫዋቹ በቀይ ካርድ ከወጣ በኋላ የእንቅስቃሴ ዝንባሌው ተቀለበሰ ወይ የሚለውን ነገር እናንሳ። ይህንን በምናነሳበት ሰዓት ላይ የምናስታውሰው ዴክላን ራይስ ከብራይተን ኤንድ ሆቭ አልቢዮን ጋር በነበረ ጨዋታ በቀይ ካርድ ከሜዳ ወጥቷል። እሱ 49ኛው ደቂቃ ላይ ከሜዳ በቀይ ካርድ ከመውጣቱ በፊት አርሰናል የኳስ እንቅስቃሴው በብራይተን ሜዳ ላይ ነበር። ስንት በመቶ? 57%። ዴክላን ራይስ እስኪወጣ ድረስ የአርሰናል እንቅስቃሴ 57%፣ የጨዋታው አጠቃላይ እንቅስቃሴ 57% በብራይተን ኤንድ ሆቭ አልቢዮን ሜዳ ላይ ነበር የነበረው። ዴክላን ራይስ በቀይ ካርድ ወጣ 49ኛው ደቂቃ ላይ። የአርሰናል የጨዋታ እንቅስቃሴውን ወደ ብራይተን ኤንድ ሆቭ አልቢዮን ሜዳ መውሰድ 13% ሆነ። እሱ ከመውጣቱ በፊት 57% የነበረው የእንቅስቃሴው መጠን ብራይተን ሜዳ ላይ ሆኖ እሱ ከወጣ በኋላ ግን ያ ሙሉ በሙሉ ተገልብጦ 13% ብቻ ነው አርሰናሎች በብራይተን ሜዳ ላይ መጫወት የቻሉት። የአንድ ሰው መጉደል impact ኡ በዚህን ያህል መጠን ሊገለጽ ይችላል። ከዛ እንደገና ሌላ ጨዋታ በምናነሳበት ሰዓት ላይ ከበርንመዝ ጋር በነበረ ጨዋታ ዊሊያም ሳሊባ በቀይ ካርድ የወጣበት ማለት ነው። በርንመዝ አርሰናልን ያሸነፈበት ጨዋታ እሱ እስኪወጣ ድረስ የጨዋታው እንቅስቃሴ 66% በርንመዝ ሜዳ ላይ፣ ልክ ዊሊያም ሳሊባ ተጎድቶ በቀይ ካርድ በሚወጣበት ሰዓት ላይ 66% የነበረው የኳሱ እንቅስቃሴ በበርንመዝ ሜዳ ላይ የነበረው ሙሉ በሙሉ ተቀየረና 39% ወደ መሆን ወረደ። Almost በ50% አካባቢ የሚቀንስበት አጋጣሚ መጣ። ማንቸስተር ሲቲን ውሰጂ። ከማንቸስተር ሲቲ ጋር በነበረ ጨዋታ በቀይ ካርድ ተጫዋች ወጥቶባቸዋል። በዛ ጨዋታ ላይ ተጫዋቹ በቀይ ካርድ በሚወጣበት ሰዓት ላይ ማንቸስተር ሲቲ በአጠቃላይ፣ ሳምሪ፣ ይሄ እኮ ቁጥር በጣም የሚገርም ነው። ማንቸስተር ሲቲ አርሰናል ላይ 33 የግብ ሙከራን አድርጓል በዛ ጨዋታ ላይ። 22 የሚሆኑት ሙከራዎች ግን ተጫዋቹ በቀይ ካርድ ከወጣ በኋላ የተደረጉ ናቸው።
በጣም ይገርማል።
ይሄ ተጽዕኖ አላሳደረባቸውም ልትይ አትችይም። የራሳቸው ችግር ነው። ራሳቸው ናቸው በቀይ ካርድ የወጡት። Understandable ሊሆን ይችላል። የራሳቸው ድክመት ነው። ያንን አሻሽሎ መገኘት የነሱ ፋንታ ነው። ሊያሳምን ይችላል። ነገር ግን ጉዳዩ የነሱ ቢሆንም፣ ጥፋቱ የነሱ ቢሆንም፣ በቀይ የወጡት በጥፋታቸውም እንኳን ቢሆን እንደዛ ብለን ብናምንም በቀይ መውጣታቸው ጎድቷቸዋል የሚለው ላይ ግን ልንከራከር አንችልም። ይሄ የጨዋታ እንቅስቃሴ ማሳያ ከተጫዋቾቹ በቀይ ካርድ መውጣት በፊትና በኋላ completely የተለያየ ነው። ሙሉ በሙሉ የተለያየ ነው። ባለሌላ መልክ ነው። ስለዚህ አርሰናል ከዚህ እስከተማረ ድረስ በ xG ም ላሳይ ብትይ እኮ ነው የምልሽ፣ በ expected goals ብታሳይ completely የተለያየ ነው የሚሆን። የተጫዋቾቹ በቀይ ካርድ መውጣት፣ ጎድሎ መገኘት፣ እኩያ ሆኖ በቁጥር ጨዋታን መጨረስ አለመቻል አርሰናልን እስከ 11 ጨዋታ ድረስ አጉድሎበታል። የውድድሩ መደራረብ በጣም ከባድ መሆን ሲቀጥል ደግሞ የእነዚህ ተጫዋቾች በቀይ ካርድ መውጣት ነገሩን የበለጠ አስቸጋሪ አድርጎታል። በራሱ እኮ ከባባድ ጨዋታዎችን ከሜዳ ውጭ ለማድረግ መገደድ ራሱ ነገሩን ከባድ ያደርግብሻል። እዚህ ላይ መጉደል ሲመጣ የምትጎድዪው ደግሞ ከትልልቅ ቡድኖች ጋር ስትጫወቺ ሲሆን እንደገና away game ላይ ጎድለሽ በጣም ከባድ ነው የሚሆነው። ስለዚህ ከዚህ እስከተማረና ከዚህ እስከተስተካከለ ድረስ አርሰናል መጪዎቹን ጊዜዎች ማስተካከል ይችላል ብለው ያምናሉ።
ይሄ ብቻ ግን አይደለም። አርሰናል ከዛሬ በኋላ በሚያደርጋቸው ጨዋታዎች፣ ዛሬን ጨምሮ በሚያደርጋቸው ጨዋታዎች ላይ የውድድር ዓመቱን የበለጠ ለማሳመር፣ የውድድር ዓመቱን የበለጠ አሪፍ ለማድረግ እድል አለው ሲባል ከእነዚህ ስህተቶች ይማራል። ከባባድ ጨዋታዎቹን almost አልፏቸዋል፣ ተሻግሯቸዋል። ከዚህ በኋላ በከባድ ጨዋታ የሚፈተኑት እነ ሲቲ፣ እነ ሊቨርፑል እንጂ አርሰናል አይደለም። ስለዚህ እነሱ ሲፈተኑ ፈተናውን ከወደቁና አርሰናል ደግሞ በፈተናው ያቻለውን ያህል አድርጎ ስላለፈ ቀሪዎቹን relatively ወይ በንጽጽር የሚቀሉትን ጨዋታዎች በጥሩ ውጤት ለማወጣት የሚችል ከሆነ እነ ሲቲንና እነ ሊቨርፑልን catch ማድረግ ይችላል። እዚህ ላይ ምን ትጨምሪበታለሽ? ማርቲን ኦዴጋርድ ተመልሷል። ቡካዮ ሳካ perfect fit ነው። አሁን የተጎዱ ተጫዋቾች እየተመለሱ መጨረሻ ላይ ከቼልሲ ጋር ሲጫወት እንዳየነው best 11 ኑ ወይም starting lineup ኡን ምናምን ስንመለከተ በቃ strong እንትኑን best 11 ኑ ነው ይዞ የቀረበው። አሁን በእነዚህ ጊዜያቶች ደግሞ ያልሄዱበት አሉ። እነማን? እነ ኦዴጋርድ። ኦዴጋርድ ከቼልሲ ጋር ሲጫወት አርሰናል አንድ ቀን ተኩል ብቻ ተለማምዶ ነው ያን ያህል አምሮበት የታየው። አሁን እነዚህ 13 ቀናት international break በተባሉ ጊዜያት ለሀገሩ ሊጫወት አልሄደም። ከአርቴታ ጋራ፣ ከሌሎቹ አሰልጣኞች ጋራ ነው አብሮ ጊዜውን ያሳለፈው። ኦዴጋርድ አርሰናልን የበለጠ ውብ ያደርገዋል። ኦዴጋርድ አርሰናልን የበለጠ ጠንካራ ያደርገዋል። አይተነዋል ፍንጩን። ከረጅም ጉዳት በኋላ የተመለሰ ተጫዋች አይመስልም ነበረ። ስለዚህ አርሰናል ያንሰራራል ብለው በቀደም የተናገሩ ሰዎችን ስናነሳ ነበር። ታስታውሻለሽ? ሊባክን የማይገባው እድል ነው ብለን የሊቨርፑልን ጉዳይ ስናነሳ ሊቨርፑል በፍጹም ይህንን ያገኘውን በሰፊ የነጥብ ልዩነት የሊጉን የደረጃ ሰንጠረዥ የመምራት አጋጣሚ ሊያባክነው አይገባም ምናምን ብለን ስናወራ ስለማገገም ሲነሳ ባለሙያዎቹ በተለያዩ መመዘኛዎች፣ በተለያዩ መስፈርቶች የጠቆሙን ነገር ቢኖር ከማንቸስተር ሲቲም በላይ ለማገገም፣ እንደገና ጠንክሮ ለመቅረብ አርሰናል የተሻለ እድል አለው የሚሉት ነገር ነበረ። እነዚህ ናቸው እኮ መስፈርቶቹ፣ እነዚህ ናቸው እኮ ማሳያዎቹ ብዬ ልነግርሽ ስለምፈልግ ነው። ስለዚህ አርሰናል ከዚህ በፊት እንዴት ሆነ ምናምን የሚለው ሳይሆን ከዚህ በኋላ የሚኖረው አርሰናል ውብ ሊሆንላቸው ይችላል። አርሰናል ደጋፊዎች ጠንካራ ሊሆን ይችላል። አርሰናልን write off አታርጉት ከዋንጫ ፉክክር ውጪ ይላሉ። አንድ ጊዜ ምን ሆነ? አምና ነው እንደዚህ ባለ ጊዜ አርሰናሎች ተነስተው ወደ ዱባይ የሄዱት።
አዎ፣ ልክ ግማሽ የፕሪሚየር ሊጉ ግማሽ ላይ ማለት ነው።
ለእረፍት ብለው። ሄዱ አይደል? ከዛ ምን ሆኑ?
ሲመለሱ
የሚያስታውስ
ምን መቼም የማይረሳ ነው እንጂ በጣም የሚገርም ብቃት ነበር ያሳዩት።
ስምንት ጨዋታዎችን በመደዳው በመደዳው ስምንት ጨዋታዎችን አሸነፉ።
በተከታታይ።
በነዛ ስምንት ጨዋታዎች 33 ጎሎችን አገቡ። አራት ብቻ ነው የገባባቸው። እንዲህ ያለውን ጥንካሬ ከአርሰናል ጠብቁ እያሉን ነው፣ እያመናቸው ነው። ለዛ ነው እየነገርናቸው ያለ ነው ልልሽ ፈልጌ ነው። እና 250ኛው ጨዋታ የበለጠ ሸጋ፣ የበለጠ ውብ ሊሆንላቸው ይችላል ብለን ተስፋ እናደርጋለን። የሚሆነውን ደግሞ አይተን በጨዋታው ዙሪያ መልሰን እናገኛቸዋለን። ቀሪ ቀናችሁ ከእናንተው ሬዲዮ ከሸገር ኤፍኤም 102.1 ጋራ ውብ ሆኖ እንዲቀጥል ተመኝተናል። ሸገር የእናንተ ነው። ኢትዮጵያ ለዘለዓለም ትኖር።
It's on here now. The goalkeeper's beaten, and South